እንግዲህ የኔና የሩታዬ ሽማግሌ የሚላክበት ቀን ተወሰነ። ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁኝ። አብዛኛዎቻችሁ ጥያቄ ፈጥሮባችሁ ነበረ። አብርሽ ለምን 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 እያላችሁ ነበረ። ነገሮች ወደ መስመር እየገቡ
ድረስ የጨረቃዋ ማቼ ድራማውም ፍቅሩም ሽምግልናውም አየር ላይ ሿሿ ሁሉም ነገር ሿሿ የሆነበት የሆነባችሁ ለእናንተ ነው ወይ ለሚገባው አካል ይገባዋል። ከሌ ከሌ እኔ አልልም፣ የማንንም ስም አላነሳም። በራሷ ወስና ወንድ ተከትላ ወላጆቿን አሳዝና ረግጣ የወጣችን ሴት የትኛው ሽምግልና ነው? እስቲ ንገሩኝ እናንተ። እስቲ ቆም ብላችሁ አስተውሉ።
እኔና ሩታዬ መቼም ቢሆን አንለያይም። አሁንም ቢሆን ያልቆረጠላችሁ ሰዎች ካላችሁ ይቅረጥላችሁ። እኔና ሩታ መቼም አንለያይም። እንግዲህ ገመድ በአንገቱ የሚይዝ ካለ ገመድ በአንገቱ መያዝ ይችላል። ከዚህ በኋላ
ዘንድሮ ኧረ ተው ግራ አታጋቡን። እኛ የማዳም ቅመሞች ወዳችን ቲማቲም ነው። ያም መጥቶ እኔ ነኝ ትክክል፣ ይህም መጥቶ እኔ ነኝ ትክክል። ግራ አታጋቡን። በቃ ተውን እንዴ እናንተ ዲራማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ እናንተ ተስፋ አለኝ።
የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ?
በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ እንደተለመደው ዛሬም በአንድ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮችን ስትጀምሩ በ like በ share እንዲሁም ለቤት አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎችን ይደርሳችኋል ማለት ነው። እና በዚሁ ቪዲዮ እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ነባሮችም ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ቪዲዮዎቹን እስከ መጨረሻ ካላያችሁ ሀሳብ መስጠት ይከብዳልና እስከ መጨረሻ አድምጡ። አሁን ቀጥታ ወደ ሀሳባችን እንግዲህ ዛሬም እንደተለመደው በአብርሽ እና በሩታ እንዲሁም ደግሞ በሩታ እህት በሜላት ሀሳብ መጥቻለሁ ማለት ነው።
ተከታተሉ
እኔ በጣም ግራ እያጋባኝ ነው። እሷም እየመጣች እኔ ነኝ ትክክል፣ እነሱ ውሸታሞች ናቸው እያለች ነው። እነሱም እንግዲህ የሚሰሩት በቃ ልክ reality እንደሆነ ነው። ማንን እንመን? እሺ ማንን እንመን? በዚህ ልክ ደግሞ fake ይሰራል ብላችሁ ታስባላችሁ? እኔ ምንም አላስብም። እንደዚህ መቼም በዚህ ልክ ዲራማ ይሰራሉ አብርሽና ሩታ ብዬ አላስብም። ማለት ሁሉም YouTuber ትክክል ነው የሚያመጣው ማለት አይደለም፣ ግን በዚህ ልክ ደግሞ የተመልካች ንቀት ነውና ይሄን ያክል ሽማግሌ ይላካል ተብሎ የውሸት ድራማ በዚህ ልክ አይሰራም። ለምን ለተመልካቾቻቸው ክብር አላቸው ማለት ነው። እነሱ በዛሬ ሰዓት ዓለም ሚዲያ ላይ ማለት የታወቁ ሚዲያዎች ናቸው። ስለዚህ ትንሹ ውሸት ይገንባቸዋል ማለት ነው። ስለዚህ ማምጣትም የሚችሉት ግዴታ reality የሆነ ነገር ትክክለኛ የሆነ ነገር ነው ማለት ነው። ለምን ነገ ተጠያቂ ይሆኑበታል። ይሄ ቪዲዮ ደግሞ የልጅ ልጅ ነው የሚቀመጠው። እነሱ ቢሞቱ እንኳን ቪዲዮ አይጠፋምና ስለዚህ እኔ በዚህ ልክ ዲራማ ይሰራሉ ብዬ አላስብም። እህቷም ደግሞ ትክክል አይደለችም ለማለት በጣም ከበደኝ። በቃ እኔ በጣም ግራ ተጋብቻለሁ በሁለቱ ማለት ነው። ለምን እሷም እህት ናት። ይህን ያክል በእህቷ ላይ ውሸት ትፈጥራለች ብዬ አላስብም። ለምን ይህን ያክል ውሸትን ለምን ያስፈልጋል? ነገ እኮ ማንም ሰው እንደተጣላ አይቀርም። ነገ ይታረቃል። እነሱ ደግሞ ነፍሰ ገዳይ አይደሉም፣ ፍቅር ነው። ፍቅር ደግሞ ህዝብ ሰውን ያሸንፋል። ስለዚህ በፍቅር ሁሉ ነገር አለ ማለት ነው። ዛሬ አይደለም በፍቅር ወዳው ለሄደችው ይቅርና ነፍስ እንኳን የተገዳደለ ሰው ይታረቃል። ግን በዛ ሰዓት ደግሞ እናፍርበታለን ማለት ነው። ዛሬ የምንናገራቸው ቃላቶች ነገ እናፍርበታለን። ማንም ሰው እንደተጣላ አይቀርም፣ ነገም ይታረቃል። ስለዚህ እህቱም ተብዬዋ ሜላትም በቃ ማለት የእህትሽን ገበና አደባባይ ባታወጪ ብዬ እመርጣለሁ ማለት ነው። በውስጥ የምትጨርሱት ነገር በውስጥ ጨርሱ እና ይሄ አደባባይ ላይ የወጣ ነገር ለነጌ ጥሩ አይደለም ማለት ነው። ስለዚህ እኔ ግን በጣም ግራ ተጋብቻለሁ። ማነው ትክክል? በቃ እነ አብርሽ ናቸው ወይስ እነ ሜላት የሚለውን በጣም ግራ ተጋብቻለሁ። ለመወሰን ራሱ ይከብዳል። ምክንያቱም ሜላት የአባት የእናቷ ልጅ ናት ሩታ። አብርሽም ደግሞ እንግዲህ ሚስቴ የነገ ሚስቴ የልጆቼ እናት ትሆናለች ብሎ ነው እያስተላለፈልን ያለው። ስለዚህ ማንን የውሸት ብላችሁ ታስባላችሁ? የትኛው ነው ዲራማ? ምኑን ነው? በቃ ግራ ተጋብቻለሁ በራሴ ማለት ነው። እኔ ለማንንም መወሰን አልችልም። ብቻ ፈጣሪ አቆይቶ የእነሱን መጨረሻ ለማየት ያብቃን ማለት ነው። እና ይህ ነው የምላችሁ ነገር። እናንተም እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። መልካም ቆይታ። Bye bye።